ክቡራትና ክቡራት የሰው ቲዩብ ኒውስ ቤተሰቦቻችን፣ በዛሬው የህዳር 13 2017 ዓ.ም የዜና መጽሔታችን ጠቅላይ ሚኒስትር ቤንያሚን ናታንያሁ ላይ የእስር ትዕዛዝ ስለመውጣቱ፣ የካቶሊክ ቤተ ክርስቲያን አዲስ ቅዱስ ልትሰይም ስለመሆኑ፣ እነዚህን ጨምሮ አብራችሁን ስትቆዩ ሌሎች መረጃዎችንም ታገኛላችሁ። ትኩስና አዳዲስ መረጃዎች በየዕለቱ እንዲደርሷችሁ ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑን። በኦሮሚያ ክልል በተለያዩ አካባቢዎች በንጹሐን ላይ ይፈጸማል ያለውን ጥቃት እንዲቆም የኦሮሞ ነጻነት ግንባር ኦነግ ጠየቀ። ፓርቲው እየተባባሰ ለሚገኘው የንጹሐን ግድያዎች በቀዳሚነት የሚጠየቀው መንግስት ነው ሲልም ከሷል። መንግስት በፊናው በክልሉ ተወሳስቦ ለቀጠለው ግጭትና አለመረጋጋት ታጥቀው የሚንቀሳቀሱ ቡድኖች ኃላፊነቱን እንደሚወስዱ ይወቅሳል። የኦሮሞ ነጻነት ግንባር ኦነግ ዛሬ ባወጣው መግለጫ እንዳመለከተው ሰሞነኛው የማዕከላዊ ኦሮሚያ ሰላሌ ደራ ግድያ አሰቃቂ ነው ሲል ገልጾታል። ፓርቲው በዚሁ ዘለግ ያለ መግለጫው በአካባቢው በስፋት በኦሮሞ ሕዝብ ላይ ተነጣጥሮ ይፈጸማል ያለውን ግድያ የተቀናጀ ብሎታል። ኦነግ በዚህ መግለጫው አክሎ እንዳብራራው መንግስት የኦሮሞ ነጻነት ጦርን ለመውጋት ያስታጠቃቸውና ያሰለጠናቸው የፋኖ ታጣቂዎች ያለውን በአካባቢው ንጹሐን ላይ አስከፊ ያለውን በደል ፈጽመዋል በማለትም ከሷል። ኦነግ በዚሁ እንዳብራራውም ከሰላሌ ደራ በተጨማሪ በቡድን በምስራቅ ወለጋ ዞን እና በወሎ አካባቢዎችም የጦር ወንጀል ሊባሉ የሚችሉ ንጹሐን ላይ ያነጣጠረ ጥቃት ተፈጽሟል ሲል መግለጫው አትቷል። የፓርቲው የህዝብ ግንኙነት ኃላፊ አቶ ለሚ ገመቹ የመግለጫውን ጭብጥ ጉዳይ በተመለከተ ለዶቼ ቬለ በሰጡት አስተያየትም መግለጫው ሰብአዊነት የጎደለውና የተቀናጀ ጦርነትን ያወገዝንበት ነው ብለዋል። ባለድርሻ አካላት ድምፅ ለሌላቸው ድምፅ እንዲሆኑ በመጠየቅ ግድያውን ያወገዝንበት፣ ግድያውን የፈጸሙ ከዚህ በፊት በፓርላማ ሲገለጹ እንደነበሩ በመንግስት የሰለጠኑ የታጠቁ፣ አሁን ላይ ግን ህዝባችን ላይ ሁለንተናዊ ጦርነት ተከፍቶ ሀብት ንብረቱን እያጣ፣ ቀዬው እየወደመ፣ ህይወቱን እያጣ ያለበትን ተግባር አውግዘናል ብለዋል። የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ትላንት በሰጡት ቃለ ምልልስ በኦሮሚያ በተለይም ደግሞ በሰላሌ ደራ አካባቢ ግጭት መወሳሰብ አሸባሪው ሸኔ ያሉት የኦሮሞ ነጻነት ሰራዊትና ጽንፈኛው ፋኖ ያሏቸውን የታጠቁ ቡድኖች ንጹሐንን በግፍ በመግደል ከሰዋል። የዛሬው የኦነግ መግለጫ ግን መንግስትና የፋኖ ታጣቂዎችን ከመክሰስ ባለፈ መንግስት ሸኔ ያለው በኦሮሞ ነጻነት ሰራዊት ላይ ስለሚቀርበው ክስ ያለው ነገር የለም። ንጹሐን በግጭት ውስጥ እንዳይጎዱ መንግስት ሚናውን በምን አግባብ እየተወጣ ይሆን በሚል የተጠየቁት የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ አክለው ለዶይቼ ቬለ እንደተናገሩ ግን የመንግስት እርምጃ አሸባሪውና ጽንፈኛው ቡድን ላይ የሚያተኩር ቢሆንም አሸባሪው ሸኔም ሆነ ጽንፈኛው ፋኖ እርምጃ ሲወሰድባቸው ንጹሐን ሞቱ ብለው ያዞ እምባ ያለቅሳሉ ሲል ነው ምላሹን የሰጠው። አቶ ኃይሉ አክለውም መንግስት በጥንቃቄ በተሞላበት ሁኔታ ቴክኖሎጂን በመጠቀም ንጹሐንን የመታደግ ጥንቃቄ እያደረገ እርምጃ ይወስዳል ሲሉ መንግስታዊ የጦር እርምጃዎችን በስልት የሚወሰድ መሆኑን ገልጸው ሞግተዋል። ኦነግ በዛሬው መግለጫ እንዳመለከተው ግን ደራ ወረዳን ጨምሮ በተለያዩ የክልሉ አዋሳኝ አካባቢዎች ተወሳስበው የሚገኙ ግጭቶች በንጹሐን የኦሮሞ ሕዝብ ላይ ይፈጸማል ላለው ጥቃት ቀዳሚው ተጠያቂ መንግስት ነው ሲል ከሷል። ቃል አቀባዩ አቶ ለሚ እኛ ህዝባችን ሁለንተናዊ ሰላምና መረጋጋት እንዲያረጋግጥ መፍትሄ ያልነውን ስናስቀምጥ ነበር ያሉ ሲሆን የህዝቡ ሰላምና መረጋጋት መረጋገጥ ያለበት በመንግስት እንጂ ከታጠቀ አካል የሚጠበቅ አይደለምም ብለዋል። ግን መንግስት ላለፉት 6 ዓመታት የወሰደው እርምጃ ይህን እንዳላመጣ ነው ያስተዋልነውም ሲሉ አክለዋል። የኦሮሚያ ክልላዊ መንግስት በኮሚኒኬሽን ቢሮ በኩል ዛሬ ባወጣው ይፋዊ መግለጫ እንዳመለከተውም ከሰሞኑ በጽንፈኞች ጭካኔ በተሞላበት አኳኋን የተወሰደውን ዘግናኝ ግድያ ያለውን ተግባር አውግዞ መንግስት የዜጎችን ደህንነት ለማስጠበቅ ይሰራልም ብሏል። ከሰሞኑ ሰሜን ሸዋ ዞን ደራ ወረዳ ውስጥ መሳሪያ የታጠቁ አካላት አንድን ግለሰብ ጸያፍ ስድብ እየሰደቡ የፈጣሪንም ስም እየጠሩ እንዲታረድ ሲፈርዱበት የሚያሳይ ተንቀሳቃሽ ምስልን በማህበራዊ መገናኛ ዘዴዎች ተጋርቶ ብዙዎችን አስቆጥቶ እንደነበርም ይታወሳል። እያነጋገረ ያለው የኢትዮጵያ የመገናኛ ብዙኃን ረቂቅ ማሻሻያ አዋጅ። ለሕዝብ ተወካዮች ምክር ቤት የቀረበው የኢትዮጵያ መገናኛ ብዙኃን ረቂቅ ማሻሻያ አዋጅ የብዙኃን መገናኛ ዘርፍ ምህዳርን እንዳያጠብ ያሰጋል በሚል ማሻሻያዎቹ ውድቅ እንዲደረግ ተጠየቀ። በጉዳዩ ላይ ትላንት በተደረገ ህዝባዊ ውይይት የጋዜጠኞች፣ የሙያ ማህበራት፣ የሰብአዊ መብትና የሲቪክ ድርጅቶች የማሻሻያ ረቂቅ አዋጁ የመገናኛ ብዙኃንን ነጻነት ክፉኛ ይጎዳል፣ የኢትዮጵያ መገናኛ ብዙኃን ባለስልጣን በፖለቲካ ፓርቲ ተጽዕኖ ስር እንዲወድቅም ያደርጋል በሚል ተቃውሟቸውን አሰምተዋል። የህዝብ ተወካዮች ምክር ቤትና የኢትዮጵያ መገናኛ ብዙኃን ባለስልጣን በበኩላቸው ማሻሻያው በመገናኛ ብዙኃን ዘርፍ የሚስተዋሉ የህግ ክፍተቶችንና የስነ ምግባር ጥሰቶችን ለማረምና የህዝብን ጥቅም ለማስጠበቅ ይረዳል በሚል ማስፈለጉን አስታውቀዋል። በህዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ ትላንት ረቡዕ ያዘጋጀው ህዝባዊ ውይይት ላይ አዋጅ ቁጥር 1238/2013 ማሻሻል ያስፈለገው የኢትዮጵያ መገናኛ ብዙኃን ባለስልጣን የዕለት ተዕለት ስራውን እንዲያከናውን ለተቋሙ ቦርድ የተሰጠውን ስልጣን የሕግ ክፍተት በመፍጠሩና ያንን ለተቋሙ ስራ አስፈጻሚ መመለስ አስፈላጊ በመሆኑ እንደሆነ ተጠቅሷል። የሕዝብ ተወካዮች ምክር ቤት ማሻሻያው የሕዝብን ጥቅም ለማስጠበቅ የተሻለ የቁጥጥር ስርዓት ለመዘርጋት ታስቦ ስለመዘጋጀቱ አስቀድሞ ገልጿል። ይህንን ማሻሻያ 14 የሙያ ማህበራት ጉዳዩ ይፋ ከሆነ በኋላ በጋራ ባወጡት መግለጫ ተቃውሞት የነበረ ሲሆን፣ ትላንት በውይይቱ የተሳተፉ የዘርፉ ተዋናዮችም ይህ ጉዳይ በጥንቃቄ እንዲታይ ጠይቀዋል። ብዙ ችግር ካሳለፈና አሁንም ብዙ ችግር እያሳለፈ ካለ ሀገር ሚዲያው ኃላፊነት በተሞላበት መልኩ እንዲሰራ የሚያደርግ ጠንካራ የዲሞክራሲ ተቋም ሆኖ እንዲቀጥል ስለሚያስፈልግ ይህን አዋጅ የማሻሻል ሀሳብ ቀርቶ ይልቅ ቦርዱ አሁን ባለው ስብጥር እንዲቀጥል የሚያስደርግ አሰራር ይኑር ያሉት ተቃዋሚዎቹ፣ ሕጉን የማሻሻል ሀሳብ ሂደትና ፍላጎቱ ሙሉ በሙሉ ፖለቲካዊ ጉዳይ ብቻ እንደሆነ ያሳያልን ብለዋል። በአዲሱ የማሻሻያ ረቂቅ ላይ የፖለቲካ ፓርቲ አባል የሆኑ ሰዎች የኢትዮጵያ መገናኛ ብዙኃን ባለስልጣን የቦርድ አባል መሆን አይችሉም በሚል ተደንግጎ የነበረውን አንቀጽ መውጣቱ ነው ጉዳዩ ላይ ተቃውሞ ያስነሳው። የአዋጁ ማሻሻያ አስፈላጊነት ላይ ገለልተኛ ጥናት አልተደረገም፣ በቂ የባለድርሻ አካላት ውይይት አልተካሄደበትም የሚለው ሌላው ሁለተኛው መከራከሪያ ነው። ሀሳብን በነጻነት የመግለጽ መብት በራሱ መሰረታዊ መብት መሆኑ ብቻ ሳይሆን ለሌሎች መብቶች መከበር ቁልፍ መሳሪያም ነው ተብሏል። ስለዚህ እዚህ መብት ላይ የሚደረግ ገደብና ውሳኔ የሌሎችም መብቶችም የሚነካ ነው። በውይይቱ ማሻሻያው ምናልባትም የሚዲያ ምህዳሩን የማጥበብ፣ የዲሞክራሲና የሰብአዊ መብት ነጻነቶችን ችግር ላይ ሊጥል ይችላል የሚል ሀሳብ ከኢትዮጵያ ሰብአዊ መብቶች ኮሚሽን የስራ ኃላፊዎችም ተነስቷል። የዚህን ድንጋጌ መሰረዝ የስራ አመራሩ ቦርዱ በፖለቲካ ፓርቲ አባላት ተጽዕኖ ስር እንዲወድቅ የሚያደርግና የቦርዱን ገለልተኛነትና ነጻነት ጥያቄ ውስጥ የሚያስገባ ነውም ተብሏል። በነባሩ አዋጅ ለኢትዮጵያ መገናኛ ብዙኃን ባለስልጣን ቦርድ ተሰጥቶ የነበሩት የፈቃድ ወይም የምዝገባ ምስክር ወረቀት አለማደስ፣ ማገድ፣ መሰረዝ፣ የጽሑፍ ማስጠንቀቂያ መስጠትና የመሳሰሉት ኃላፊነቶች አሁን ለባለስልጣኑ ስራ አስፈጻሚ መሰጠታቸው ስልጣንን ጠቅሎ ለአንድ አካል ከመስጠትና በሂደትም ላልተገባ ተጽዕኖ በር ከመክፈቱም በተጨማሪ የባለስልጣኑን ገለልተኛነትና ነጻነት ጥያቄ ውስጥ የሚያስገባ ነው የሚለውም አንዱ መከራከሪያ ነበር። የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር አቶ መሐመድ እንድሪስ ሲመልሱ ግን ተቋማቸው በአዋጁ ምክንያት ለመወሰንና ስራውን በአግባቡ ለማከናወን ተቸግሯል። ከቦርዱ የኢትዮጵያ መገናኛ ብዙኃን ባለስልጣን በታች ፈጻሚ ተብሎ አንድ አካል ከተቋቋመ በኋላ ለመወሰን የሚያስችሉ ጉዳዮችን ዕለት ዕለት ጉዳዮቹን አንተ አትወስንም፣ ከተለያዩ አካላት የሚመጡ አካላት ነው የሚሰጡት የሚልም ነው። የዲሞክራሲ ጉዳዮች ቋሚ ኮሚቴ በሰጠው አስተያየት አዋጁ የሕዝብና የሀገርን ጥቅም እንዲከበር ከማድረግ የዘለለ ሌላ ዓላማ የለውም ብሏል። ይህ ረቂቅ የማሻሻያ አዋጅ በቀጣይ ለምክር ቤት ቀርቦ ውይይት ይደረግበታል ሲል ዶቼ ቬለ ዘግቧል። ጠቅላይ ሚኒስትር ቤንያሚን ናታንያሁ የእስር ትዕዛዝ ወጣባቸው። ከ13 ወር በፊት ለፍልስጤም ነጻነት እንደሚታገል የገለጸው ሐማስ በእስራኤል ላይ ያልተጠበቀ ጥቃት መክፈቱን ተከትሎ በመካከለኛው ምስራቅ ጦርነት ተከስቷል። እስራኤል ይህን ጦርነት የምታቆመው ሁሉንም ታጋቾች እስከምታስለቅቅና ሐማስ ዳግም ለእስራኤል ስጋት በማይሆንበት ደረጃ ከተመታ በኋላ መሆኑን በተደጋጋሚ ስትገልጽ ቆይታለች። በእስራኤል ሐማስ ጦርነት ምክንያት ከፍልስጤም በኩል ከተገደሉት ከ43,000 በላይ ዜጎች ውስጥ 80 በመቶዎቹ ሴቶችና ህጻናት ናቸውም ተብሏል። እንዲሁም በእስራኤል በኩል ደግሞ 1200 ንጹሐን መገደላቸውን የተባበሩት መንግስታት በሪፖርቱ ላይ ገልጿል። መቀመጫውን ጀኔቭ ስዊዘርላንድ ያደረገው ዓለም አቀፉ የጦር ወንጀለኞች ፍርድ ቤት በሁለቱ አመራሮች ላይ የእስር ማዘዣ አውጥቷል። የእስር ማዘዣው በጠቅላይ ሚኒስትር ቤንያሚን ናታንያሁ፣ በቀድሞ የመከላከያ ሚኒስቴር ዮአቭ ጋላንት እና በሐማስ ኮማንደር መሐመድ አልማስሪ ላይ ወጥቷል ሲል ሮይተርስ ዘግቧል። እስራኤል ከዚህ በፊት የአይሲሲን የእስር ማዘዣ ሊያወጣ እንደሚችል በተገለጸበት ወቅት ጉዳዩን ተቃውማም ነበር። የ15 ዓመቱ ጣሊያናዊ በሰራቸው ተአምራት የፊታችን ሚያዝያ በይፋ ቅዱስ ተብሎ ሊከበር ነው። በለንደን የተወለደው ካርሎ አኩቲስ ገና በ15 ዓመቱ ነበር በፈረንጆች 2006 ላይ በሳምባ ምች ሕይወቱ ያለፈው። የትኛውንም እምነት ከማይከተሉ ቤተሰቦች የተወለደው አኩቲስ ገና በልጅነቱ የኮምፒውተር ሳይንስ ባለሙያ እንደነበረም ተገልጿል። ይህ ታዳጊ የኮምፒውተር ሙያውን በመጠቀም የካቶሊክ እምነትን በማስፋፋት ብዙ አስተዋጽኦ አድርጓል የተባለ ሲሆን፣ የፈጣሪን ሕያውነት አረጋግጫለሁ በሚል ስብከቱን በበርካቶች ይታወቃል ተብሏል። ታዳጊው ሕይወቱ ካለፈ በኋላ የተቀበረበትን አፈር የተጠቀሙ ታማሚዎችን ፈውሷል መባሉ የካቶሊክ ቤተ ክርስቲያን ከቅዱሳን መካከል አንዱ እንዲሆን መወሰኗን ቢቢሲ ዘግቧል። አሲስ ከተማ የሚገኘው የዚህ ታዳጊ መቃብር አፈር አንድ ኮስታሪካዊት ሴት ካለባት የአእምሮ ሕመም እንድትፈወስ ረድቷል።
እንዲሁም ሲወለድ ጀምሮ ባለበት የጣፊያ ህመም ምክንያት ምግብ መመገብ ያልቻለ አንድ ብራዚላዊ መፈወሱን ቤተ ክርስቲያኗ አስታውቃለች። ቤተ ክርስቲያኗ የታዳጊውን መቃብር አፈር በሁለት ሰዎች ላይ የሰራውን ተአምር ካረጋገጠች በኋላ ባሳለፍነው ግንቦት ወር ላይ በፖፕ ፍራንሲስ ሰብሳቢነት ከቅዱሳኑ መካከል አንዱ እንዲሆን ውሳኔ አስተላልፋ ነበር። አቡነ ፍራንሲስ በቫቲካን ካቶሊካዊት ቤተ ክርስቲያን ተገኝተው ቅዱስ አኩቲስ በመጪው ሚያዝያ 26 ላይ በይፋ ቅዱስነቱ ይታወጃል ሲሉም ለምዕመናን ተናግረዋል።
ውድ የቻናላችን ቤተሰቦች፣
አዳዲስ መረጃዎች በየዕለቱ እንዲደርሷችሁ subscribe፣ share ቤተሰብ ይሁኑ።
ቻናላችንን like፣ በማድረግ